ሰላም ሰላም፣ እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬ የማሳያችሁ ስለ ኩሸሪ አሰራር ነው። ቀጥታ ወደ አሰራሩ እንሄዳለን። በቅድሚያ ሽንኩርታችንን ሸራይ ወይንም ደግሞ በቁመኑ ልክ ቆራርጠን በበቀሎ ዱቄት እናሽና በዘይት እንጠብሰዋለን ማለት ነው። በዚህ መንገድ እንዳያርብን እያገላበጥን ከለሩ ልክ እንደዚህ ከርቤ ሲሆን እስኪሆን ድረስ እንጠብቀዋለን። ከዛ በመቀጠል ምስራችንን በደንብ ለቅመን አጥበን ጨውና ዘይት ጨምረን እንቀቅለዋለን ማለት ነው። ከዛ እንደዚህ ማረጋገጥ አለብን በደንብ እንዳይበስል ማለት ነው። ከዛ በመቀጠል መኮረኒያችንን እንደዚሁ ጨውና ዘይት ጨምረን እንቀቅለዋለን ማለት ነው። በደንብ እንዳይበስል መጠንቀቅ አለብን። ያው ሽንኩርቴ እየደረሰ ነው። ሽንኩርቴን እንደዚህ ሲሆን ከርቤ ሲመስል እናወጣዋለን ማለት ነው። ታች ሶፍት ማድረግ አለብን፣ ምክንያቱም ሽንኩርታችን በዘይት ስለሆነ የተጠበሰ ሶፍት ደግሞ ዘይቱን የመምጠጥ ኃይል ስላለው እንትን ይልልናል ማለት ነው። ከዛ በጠበስንበት ሽንኩርቱን በጠበስንበት ድስት ሩዝ መስሪ አጥበን እንጨምራለን ማለት ነው። ትንሽዬ ጨው ውሃም ትንሽዬ ጨምረን ማለት ነው። ውሃውን መጠንቀቅ አለብን፣ ምክንያቱም እንትን ይላል ሩዝ መስል ቶሎ የመብሰል ኃይል ስላለው ትንሽዬ ውሃ ነው የሚያስፈልገን። እሳቱን ቅንስ አድርገን ማለት ነው። ከዛ ምስራችንን እንደዚህ እናጠነፍፈዋለን ማለት ነው። ምክንያቱም እዛው ከተውነው እንዳይበስልብን። መኮረናችንንም ልክ እንደዚህ እናጠነፍፈዋለን ማለት ነው፣ እንዳይያያዝብን። ከዛ ወደ ሶሳችን እንሄዳለን። ሶሳችንን ለመስራት በቅድሚያ መጥበሻችን ላይ ዘይት እንጨምራለን። ከዛ የተፈጨ ነጭ ሽንኩርት እንጨምራለን ማለት ነው። እና እናገላብጠዋለን። የኔ freezer ስለነበረ እንትን ብሏል። ከዛ በእንደዚህ አይነት መንገድ እሳቷን በጣም መቀነስ አለብን እንዳያርብን ማለት ነው። ከዛ በመቀጠል ቲማቲማችንን እንፈጫለን። ፈጭተን እንደዚህ ከነጭ ሽንኩርት ላይ እንጨምረዋለን ማለት ነው። እንደዚህ ያማሰልን እሳቱን መቀነስ አለብን። ከዛ በመቀጠል ሳልሳ ወይንም ደግሞ የቲማቲም ድልህ እንጨምራለን ማለት ነው። ትንሽ። ከዛ በመቀጠል ባህራት ወይንም ደግሞ ቅመም እንጨምራለን። ቅመም ስትጨምሩ ትንሽ ነው መጨመር ያለባችሁ፣ እንዳይጠቁርብን ማለት ነው። የጨመርኩት ከሙን፣ ፍልፍል አስዋጥና ጨው ነው የጨመርኩት። በመቀጠል ወደ እንትናችን እዚህ ጋር ትሪም መጠቀም ይቻላል። እኔ ግን ስኒያ ነው የተጠቀምኩትኝ። እዚህ ላይ ሩዜን እንትን እላለሁ፣ ምክንያቱም oven ውስጥ ስለምጨምረው ማለት ነው። ሩዜን በእንደዚህ አይነት መንገድ አስተካክዬ አደርጋለሁ። ከዛ በመቀጠል ደግሞ ምስር ነው የምጨምረው ማለት ነው። ምስሬንም ልክ በእንደዚህ አይነት መንገድ አስተካክዬ እጨምረዋለሁ። ከዛ በመቀጠል መኮረኒን እጨምራለሁ ማለት ነው። በደንብ ማስተካከል ይኖርብናል። እንደዚህ ማለት ነው። ከዛ ያዘጋጀሁትን ሶስ እጨምራለሁ። ልክ እንደዚህ አይነት መንገድ ማለት ነው። ከዛ እዚህ ጋር ምን አለ የጠበስኩትን ሽንኩርት ከሶሱ ላይ እንደዚህ እጨምራለሁ። ከዛ እንደዚህ ካደረኩ በኋላ ወደ oven ኣችን ነው የምንጨምረው። እኔ ቀድሜ በ200 እንትን ብየዋለሁ፣ ለኩሻዋለሁ።
ከዛ ማረጋገጥ አለብን እንዳያርብን፣ ሽንኩርቱ መጀመሪያ ተጠበሰ ስለነበረ ማለት ነው። አያችሁ አሁን እንደዚህ ሲሆን አወጣዋለሁ ማለት ነው። ይኸው እንደዚህ አደርግና ከዛ ልክ ኬክ እንደምንቆራርጠው በምንፈልገው መጠን ቆራርጠን እናቀርበዋለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። ሀሳብ ካላችሁ comment ላይ አስቀምጡልኝ። ለ comment በጣም ፈጣን ነኝ፣ ቶሎ መልሳለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ኢትዮጵያ ሰላም ይብዛ። እግዚአብሔር ሀገራችንን ይጠብቅልን። አሜን። Bye bye።